የምር ልትለየኝ መስሎኝ ስለደነገጥኩኝ አልፌሃለሁ።
ሚዲያ ላይ ያለውን ፍቅር እዩና ስለ ብሩኬ ማንነት ማታቅ ፎቶዋን ፈልጌ አጥቼዋለሁ። ድምጿን ብቻ የሰማሁት ትዘባርቃለች፣ አሰማችኋለሁ። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለው ደህና ነኝ፣ ፈጣሪ የተመሰገነ ይሁን። አዳምጧት እስኪ እስከ መጨረሻው አዳምጧትና ከዛ በኋላ በመጨረሻ ደግሞ አውራችኋለሁ እኔ ማለት ነው ቤተሰቦቼ።
በዛ ካለ ከ50 በታች ነው የሚታይለት እይታ የሚኖረው ማለት ነው view። ሀይሚም በጣም ታዋቂ ናት። ከዚህም በፊት ከሱ ጋር ሳትገናኝም የጋሽዬ ቤተሰቦች በጣም ታዋቂ ናቸው። ብሩኬ አይደለም ማለት አይደለም፣ ግን እንደ ሀይሚ ታዋቂ አይደለም። ከነ ማርኪ ጋር ይመጣል። በራሱ idea ግን በራሱ YouTube ግን ብዙም አይመጣም። በወር አንዴ ከመጣ ነው። ከነ ማርክ ጋር ነው እሱን የምናውቀው ማለት ነው። ግን እግዚአብሔር ደግሞ ወቅዶ ፈቅዶ ሀይሚና እሱን አገናኘውና አብረን ትልቅ ቦታ እንደርሳለን ብሎ አስቦ ነበረ። ብዙ ወዳጆች ጠላት ወዳጅ ሆኖ ጠላቶች አሉ። ወዳጅ መስሎ ጠላቶች አሉ። እነሱ ብሩኬና ሀይሚ ወደ አዲስ አበባ ሲመጡ ከጓደኞቻቸው ጋር ከነ ሀሰን ጋር ብሩኬ ከነሱ ጋር መጥቶ በጣም ተቀይሯል። ብሩኬ ቀን በቀን ይለብሳል። ቀን በቀን መልኩ እያማረ ነው የሚሄዱ። ሀይሚም እንደዛ እየተቀየረች ህይወታቸው እያማረ ታዋቂ እየሆኑ ብዙ በቃ እግዚአብሔርን የትናንትና ኑሮ እየኖሩ አይደለም፣ ትልቅ ቦታ እየደረሱ ነው። ከዚህም በላይ ይደርሳሉ ብዬ አስባለሁ። ግን ምን ያደርጋል ሀሰን ሀይሚና እሱን እንዴት አድርጌ ላለያያቸው? እኔ ከነሱ ጋር አብሬ መጥቼ ዛሬ አንድ ሱሪ አልቀየርኩም። የኔ እይታ የምታይልኝ 20,000 30,000 ከታየልኝ ነው የምሰራው ስራ። ግን የሀይሚና የብሩክን ፎቶ ለጥፌ ሲሰራ ሀይሚ ውሸታም ናት፣ ሀይሚ ከወንድ ጋር እንዲሆነች እንዲያረገች ብዬ ሲሰራ እስከ 200 ይታይልኛል። ለዛ እንዴት አድርጌ እነሱ ማለያየት አለብኝ ብሎ ተነሳ። ተነስቶ እኔ ሱሪም ቀይሬ አላቅም፣ ግን አብሬ እየኖርኩ ሱሪም አልቀየርኩም፣ ህይወቴም አልተቀየረም። ምንም ቤት ክራይና ምግቤን ብቻ ነው የምትበቃኝ የዩቱብ ብር ብሎ ተነሳ። እንዴት እነሱን አላለያየም፣ ለምን ትልቅ ቦታ ይደርሳሉ ብሎ ተነሳ። ብሩኬ ደግሞ ሀሰንን ነቢይ አድርጎ ሀሰንን ኃጢአተኛ የማይሰራ ሰው ጻድቅ አድርጎ አንተ የምትለው ነገር okay ብዬ እቀበላለሁ፣ እሺ ምን አልከኝ ብሎ ከሱ ነገር ተቀበለ። ታዲያ okay ምን እንዳልኩ ትሰማለህ? ከሰማህ እነግራለሁ አለ ሀሰን። አዎ እሰማለሁ፣ አንተ የምትለው ነገር ሁሉ እውነት ስለሆነ እሰማለሁ አለ። ከዛን ሀይሚ የሰራችው ስራ፣ ሀይሚ ያጠፋችው ጥፋት፣ ሀይሚ ያረገችው ነገር ሁሉ ሰው ከሚገሉ በላይ ኃጢአት ስለሰራች እንኳን እኔ እንኳን አንተ እግዚአብሔርም ይቅር የማይላት ኃጢአት ስለሰራች።
መሪያ ኃጢአተኛ ነሽ ብሎ ያለ ሰው የለም። ሀይሚ ምንም አይነት ኃጢአትም የለባትም። ቡራም ለንግስቷ የምትፈልገውን ነገር ለማሟላት ደፋ ቀና ብሎ መስራት ስላለበት ነው፣ ለመለወጥ ነው የመጣው። ስለማታውቂው ነገር ባዘባርቂ በጣም ደስ ይለኛል። እችን እህቴ ቲክቶክ ላይ ነው ያየኋት፣ ግን ዩቱብ ጋር ሄጄ ፎቶ የላትም፣ ፈልጊያት ነበር። የተናገርሽው ነገር ማለት ነው ምንም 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 ውሸት የሆነ ነገር ነው። YouTube channel እንደተከፈተ challenge ይፈልጋል። ማንም ሰው ግርግር ሲያይ ነው የሚያየው። ሀይሚን ብትሆን ከብሩኬ ጋር ቤተሰብ መርጧት ወዷት ፈቅዶ ነው እንጂ ሌላ ሰው አይደለም ያገናኛቸው። ማንም YouTube channel ቤተሰቦቻቸው ናቸው የመረጧቸው። እናንተ እንደምታስቡት አይነት ወንድ አይደለም ብሩኬ። ሀይሚን ብትሆን ጀግና ሆና ጎበዝ ሆና ጠንካራ ሴት ሆና ምን አይነት ፕሮቶኮል ምን አይነት ለዩቱብ የሚያስፈልገው ነገር ምን እንደሆነ ይዛ እየመጣች የተለያየ idea አቅሙ ስላላት ከጎኗ ደግሞ ምርጥ የሆነ ጀግና ንጹህ የሆነ አፍቃሪዋ ብሩክ ስላለ የሰዎችን ልብና የሰዎችን እይታ የሰዎችን ቀልብ እንዲገዙ አድርገዋል። በማን? በብሩኬ። በማን? በሀይሚ። ስለዚህ ማንም ከማንም ከፍ ዝቅ የሚልበት ምክንያት ምንም ነገር የለም። ሀይሚዬ ከወንድሞቿ ጋርም ስትመጣ እናውቃታለን። በጣም ጎበዝ ናት።
በጣም አሁንም ደግሞ በራሷ ቻናል በራሷ ቤት ብሩክ ማለት ባሏ ህይወቷ ነው። ምንም እዚህ ጋር የሚመጣ ለውጥ የለም። እናንተ ስላስቃበጣችሁ ምንም ነገር አይመጣም። ግን መስራት አለባቸው፣ እንደ ሰው መስራት አለባቸው፣ እንደ ሌላውም ሰው መስራት አለባቸው። ስለዚህ ልንረዳቸው ይገባል። ብዙ ጊዜ ደግሞ ሀይሚ ለሰዎች ያስተምራል ብላ ስለምታስብ እንደዚህ የተንዘላዘለ ወይም ደግሞ መጀመሪያው ታይቶ መጨረሻው የማይታወቅ prank ም አሰራም ቪዲዮም አሰራም ሀይሚ ማለት ነው። እኔ እስከማውቃት ድረስ ብዙ ጊዜ prank ትሰራለች። Prank ኳ ግን በስተመጨረሻ ላይ በጣም ያስተምራል። አሁን ላይ ራሱ ይሄ የሰራቸው prank ለራሱ ማለት ነው ያው እኛ በእነሱ መካከል እንዲህ አይነት ነገር ተጽዕኖ እንዳይመጣ ብለን ነው እንጂ በጣም የሚያስተምር prank ነው። ምክንያቱም በኋላ ላይ ምናልባት ጊዜውን ሰታ ልክ እንደ ብሩኬ ስታስረዳችሁ ተጸጸቱበት ይሆናል ማለት ነው። እና ብዙ ጊዜ prank ኳ የሀይሚ በጣም በቃ የሆነ ከህይወታችን ጋር የሚሄድ ነገር ነው የምትሰራው ማለት ነው። እና ከጀርባዋ ጀግና ወንድ ስላለ ነው ጀግና ሴት ሆና የታየቻችሁ ሁሉም ማለት ሁላችሁም ማለት ነው። አንድ ሰው ጀግንነቱ አይታየውም ምንም ቢሆን ምን ማለት ነው። አንድ ጀግና ከጎናችሁ ካለ ጀግንነታችሁ ገዝፎ ይታያችኋል። ስለዚህ ለሚዲያው መሪ ስለሆነ ነው እዚህ ደረጃ የደረሰው። ሲቀጥል ደግሞ ዛሬ አብርሽም እንደምታዩት መሪ ነው፣ የሚዲያው መሪ። ኡፍ ይመቻችሁ አብርሽና ብሩኬ ታንጫጩታላችሁ እኮ ፊታቸውን ዞር እያረጋችሁ እያመጣችሁ የብሩክን style ቅምት አረከው። ደግሞ አብርሽ ምን አስበህ ነው? ለማንኛውም ይመችህ። እኛ አንተን ዱባይ ስንጠብቅ አማች ቀድሞ መጣ። ዴ ጉድ እኮ ነው። እኔ የምለው ዛሬ ፍቅር ናት ወይስ ሩታ? ሩታ መቼም አትሆንም ብዬ አስባለሁ። ምክንያቱም በአንገቴ ገመድ ይግባ እንጂ እኔ አብርሽን አልፈልግም አለች። አቤት ጉድ እኮ ነው። እኛ ሰርጉን እንጠብቃለን፣ አንቺ እንደዚህ ታያለሽ። እና ማንን ነው ይዞ የመጣው ዛሬ? ይቺ style ደግሞ የብሩክ style ነበረች። ዛሬ ደግሞ በአብርሽ ጋር አይተናታል። ምንም ማለት አይደለም፣ ያው ቡታጅራዎች አንድ ናቸው ሁሉም ማለት ነው። Anyways ግን ፍቅር ናት ማን ናት? እና በነገራችን ላይ እና አብርሽና እነ ሩታ እነ ዳኒ የሚሰሩት ቪዲዮ ምንም መያዣ የለው መጨረሻ የለው። በቃ አንዱ ይጣላል፣ አንዱ ይደባደባል፣ አንዱ ይናከሳል። ምንም ነገር አይታይም። እና በዚህ አጋጣሚ የጨረቃ family ንም ያው አብርሽ ነው እንደዚህ አይነት ነገር ያስተማረብን ብዬ ነው የማስበው። ግን የጨረቃ family ሁልጊዜ የሚሰራውን ነገር ያው መጨረሻ ላይ እንትን ይላሉ፣ ይናገራሉ። ቢያንስ ርዕሱን ይናገራሉ፣ ሰው በሚረዳ መልኩ ያስረዳሉ። እና አብርሽና ሩታ ደግሞ ቪዲዮ ይሰራሉ ይሰራሉ ይሰራሉ፣ እስከ ጥግ ይሄዳሉ። ግን ከምን ጀምሮ በምን እንዳለቀ ለ audience ኦቻቸው አንድ ቀንም ግልጽ ሲያደርጉ እኔ አይቼ አላቅም። እውነት እውነትን ነው መናገር። እና አብርሽ ጎበዝ ነው፣ የሚዲያው መሪ ነው። ለስድብ ቦታ የለውም፣ ለስድብ ቦታ አይሰጥም። የቅመሟ ምርጥ ወንድም ነው የምናውቀው። እና ታዲያ ወንድሟ ጀግና ሆኖ እህቱ ጀግና ባትሆን እንዴት ይገርማል! እንዴት ይገርማል! ሲጀመር እኮ የአብርሽን ቃል ነው የምታዳምጠው ሀይሚ ማለት ነው። ሀይሚ የአብርሽን ቃል ነው የምታዳምጠው ስላችሁ ያኔ በወንድምነት ደረጃ ነው እንጂ የምላችሁ የሁሉንም ትሰማለች፣ ታዳምጣለች የሁሉንም። ግን ደግሞ አብርሽ የሚላትን ነገር እንትን ትላለች። ባለፈው ራሱ YouTube channel አቁሚ ብሏት ሲሏት በ prank እናንተ ለምን አቆማለሁ አብርሽ ካለኝ አቆማለሁ አለች ሀይሚ ማለት ነው። እና የሚዲያው መሪዎች የጋሽዬ ልጆች በፍቅር የሚወደዱት በራሳቸው በተሰጥቷቸው ነው፣ በሌላ ነገር አይደለም። ብዙዎቻችሁ ደግሞ ብሩክ አሁን ተቀይሮ ሀይሚን ተዋት ለምትሉት ሀይሚን እንደተዋትም እንዳልተዋትም ምንም አይነት መረጃ ስለሌለ ዝም ብላችሁ አትቀባጥሩ። የሰው ስም ዝም ብላችሁ አታጥፉ። በቃ ይኸው አብርሽም ቀለበት አድርጎ አግብቶ ሽማግሌ ልኮ እንኳን ይኸው እየሰራ ነው። ምርጥ ምርጥ ቪዲዮ እየሰራ በቃ ይስሩ። እነሱ የሚለውጣቸው ከሆነ ይስሩ። በቃ ይሄዱበት፣ ሩጡበት። እንዴ ምን ነው ሸዋ አሰቃያችኋቸው እኮ እንዴ! በተለይ ብሩክን አሰቃያችሁት እኮ ገና ምንም ነገር ሳታውቁ ምንም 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 መቼ ትቷት ሄድና ነው ሀይሚ ለውጣው ሀይሚ እንዲህ ብለው ሀይሚ የሁለቱም አቅም አንድ አይነት ስለሆነ ነው። በነገራችን ላይ የተመልካችን እይታ የተመልካችን ቀልብ ስቅል አድርገው የያዙት ማለት ነው። ሁለቱም ሀይሚም ብሩክም ውብ የሆነ ስብዕና ስላላቸው ነው። እኛ በስብዕናቸው ነው የወደድናቸው፣ በሌላ ነገር አይደለም። ስለዚህ እንደዛ ብላችሁ ልታሽቃብጡ አይገባም ማለት ነው። ዛሬ እንግዲህ አብርሽ ከማን ጋር እንደመጣልን በጣም በጣም ናፍቆኛል ዛሬ ከምንም በላይ፣ ምክንያቱም ሶስተኛ ጊዜ ማለት አራተኛ ጊዜ ቡታጅራም የሆነች ልጅ ይዞ መጥቶ ነበር። እኔ የምለው ሴት ሴት ነው ግን ይዞ የሚመጡት YouTube ላይ ለምንድን ነው ግን? እንደውም በዚህ መልኩ ሳይ እንደ አብርሽ ስራ እነ የጨረቃ family ምንም አልሰሩ። አሁን እኮ ብሩኬ ማለት ነው እዚህ ዱባይ መጥቶ ከሴት ጋር ፎቶ ይለቃል እያሉ በቃ ሰፍ ብለው ያወታል። እሱ ደግሞ ተንኮሉ ዝም ብሏቸዋል።
እናንተ እልህ እዚህ ያሉት እንደው አርቲስቶችን ብዙ ነገር ማድረግ ይችል ነበር፣ ግን እሱ ለ audience ኦቹ ሞራልና ፕሮቶኮል ይጨነቃል። ለዛ ብሎ ያው ጠፍቶላቸዋል ከሚዲያው። እንግዲህ ወይ ማታ ይመጣል ወይ እንግዲህ አላቅም። ምንም አይነት የሰማሁት ነገር የለም። ውድ ቤተሰቦቻችን ዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሁንላችሁ። Bye bye። የቡራና የሃይሚን ስም የምታብጠለጥሉ ስነ ስርዓት ያዙ። ስነ ስርዓት አትንኩብን። እኛ እነሱን አይኖቻችን ናቸው። ስለዚህ አብሬሽ ዛሬ ምን አይነት ቪዲዮ ይዞ እንደመጣ ማየት እፈልጋለሁ።